ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ከወንድሞቻቸው ሲል ከእስማኤላውያን ማለት ነው፣ ከእስማኤላውያን የሆነ ዘር ማለት ነው፣ ነብይ ያስነሳለሁ እያለ ይናገራል። እንደምታውቁት ዘሩ ከእስማኤል የሆነ ነብይ ማን ነው? ማን ነው? ነብዩ መሐመድ ነው። በክርስትናውም ዓለም ዘሩ ከእስማኤል የሆነ ነብይ okay ክርስቲያኖች የላቸውም። ከይስሐቅ እንጂ ከእስማኤል የሆነ ማለትም ከእስራኤል ልጆች ከሙሴ ህዝቦች ማለት ነው፣ ከሙሴ ህዝቦች ወንድሞች ከሆኑት ማለት ነው፣ ከእስማኤላውያን ማለት ነው፣ ወይ ደግሞ ከእስማኤል ሐረግ የሆነ ነብይ የላቸውም ክርስቲያኖች። ማናቸው? እሳቸው ነብዩ መሐመድ ናቸው ዓለይሂ ሰላቱ ወሰላም። ስለዚህ ስለ እሳቸው በደንብ አድርጎ ያወራል። ለዚያም ነው ከወንድሞቻቸው መካከል እንዳንተ ያለ ነብይ ይላል። By the way ይህን ትንቢት ስንመለከት ሙሉ ትንቢቱ በነብዩ መሐመድ ላይ ተፈጽሟል። Okay፣ ሙሉ ትንቢቱ በነብዩ መሐመድ ዓለይሂ ሰላቱ ወሰላም ላይ ተፈጽሟል። Okay፣ ከወንድሞቻቸው መካከል እንዳንተ ያለ ነብይ ሙሴን እኮ ነው። ተመልከቱ። ሙሴ ምን ይለዋል? እንዳንተ ያለ ነብይ ይለዋል። እንደ ሙሴ ያለ ነብይ ማን ነው ከተባለ ነብዩ መሐመድ ናቸው። ለምን አላህ ቁርአን ላይ ከማ አርሰልና ኢላ ፊርዓውነ ረሱላ እያለ ይናገራል። ሱረቱል ሙዘሚል ላይ ለእስራኤል ልጆች ሙሴን እንደላክነው ልክ እንደዚሁ ማለት ነው አንተንም ላክን እያለ ይናገራል። ተመልከቱ። ይሄ ምንድን ነው የሚያሳየው? ነቢዩ መሐመድና ሙሴ የነቢይነታቸው ዘመን ወይ ደግሞ ነቢይነታቸው ተመሳሳይነት እንዳለው ነው። ለምሳሌ ምንድን ነው ከተባለ ሁለቱም ለእምነታቸው ሲሉ ስደት ወጥተዋል አይደለ እንዴ? ስደት ወጥተዋል። ለዚያ ነው ሙሴና ነቢዩ መሐመድ የሚያመሳስላቸው በነቢይነታቸው ዘመን ሁለቱም ለእምነታቸው ሲሉ ስደት ወጥተዋል። ነቢዩ መሐመድ ሂጅራ አድርጓሉ አይደለ? ዛሬ ላይ አረቦች የሚቆጥሩበት የአረብ አቆጣጠር ሂጅራ ነው። እሳቸው ስደት የወጡበት ጊዜ ጀምሮ ነው። በዛ ነው የሚታወቀው። ሙሴን ብትሉ ስደት አድርጓል። ለኢስላም ሲል ለሃይማኖቱ ሲል ስደት አድርጓል። Okay፣ በኒ እስራኤል የእስራኤል ልጆችን ይዞ ከግብፅ ይዞ ወጥቷል አይደለ እንዴ? ተአምር ሰርቶ በአላህ ፍቃድ ተአምር ተሰርቶ ባህሩን ከፍለው ከበኒ እስራኤል ከእስራኤል ልጆች ጋር ማለት ነው ስደት አድርጓል አይደለ? ስለዚህ ይሄ ነው ሙሴና ነቢዩ መሐመድ ነብይነታቸው ያመሳስላቸዋል። ለዚያ ነው እንዳንተ ያለ ነብይ አስነሳለሁ የሚለው ማለት ነው። ለሙሴ እግዚአብሔር እንዳንተ ያለ ነብይ አስነሳለሁ የሚለው እንደ ሙሴ ያለ ነብይ ስለሆነ ነው ነብዩ መሐመድ ዓለይሂ ሰላቱ ወሰላም ማለት ነው። ይሄ ትንቢት ለነብዩ መሐመድ አይደለም ውሸት ነው የምትሉ ክርስቲያኖች፣ እኔ እንደናንተ በር ዘግቼ አላወራም፣ በር ዘግቼ አላወራም። እንዲህ አይነት አመል የለብኝም። ይሄው አልፈራም፣ ፊት ለፊት ነው የምጋፈጣችሁ። ለምን? እውነትን ይዤ ስለሆነ የማወራው ማለት ነው። እውነትን ይዤ ስለሆነ የማወራው አልፈራም። በማነሳው ሀሳብ ላይ confidence አለኝ፣ እርግጠኛ ነኝ። Okay፣ comment ላይ የምትወራጩ ግራ ቀኝ የምትሉ ክርስቲያኖች እያየኋችሁ ነው። ግቡ። ይሄው ውሸት የምትሉ ሰዎች ኑ ግቡና እውነታውን አሳዩን። Okay፣ ይሄ ነው። ስለዚህ እንደው አሁን አለፍ አለፍ እያልኩኝ ነው ማስቀምጥላችሁ። ይሄ ትምህርት ራሱን የቻለ ቀጠሮ ተይዞለት okay፣ ወላሂ በጣም ሰፊ ነው አጀንዳው። ይሄ ነቢዩ መሐመድ በመጽሐፍ ቅዱስ የሚለው አሁን አለፍ አለፍ እያልኩ ነው ማስቀምጥላችሁ። ከዚህ በፊት የተማራችሁ እህት ወንድሞች ታውቁታላችሁ። Okay፣ ስለዚህ እና ትንቢቱ ይሄ ብቻ አይደለም፣ አይደለም ይቀጥላል። እንዳንተ ያለ ነብይ ያለ ያው ሙሴ ነቢዩ መሐመድ እንደ ሙሴ ያሉ ነብይ እንደሆኑ አሳይቻቸዋለሁ። እንዴት የነቢይነታቸው ዘመን ላይ ያጋጠማቸው ምናምን ነገር አይተናል። Okay፣ አላህም ቁርአን ላይ ለፈርዖን ማለት ነው ሙሴን እንደላክነው ሁሉ አንተንም ላክን እንዲሁ ማለት ነው አንተንም ላክን እያለ ይናገር። እንቀጥል። እሺ ቀጥል። አሁንም እንዳንተ ያለ ነብይ አስነሳላችኋለሁ ቃሌንም በአፉ አደርጋለሁ አለ። ያ ትክክል፣ ትንቢቱ ተፈጽሟል። የአላህ ቃል የፈጣሪ ቃል ማለት ነው በነቢዩ መሐመድ አፍ ላይ ሆኗል። Okay፣ በእሳቸው አፍ ላይ ሆነው ተናግረውታል። በጸሐፊዎቻቸውም አጽፈውታል። ትንቢቱ ተፈጽሟል ነው። Okay፣ ያዘዙትንም ቃል ሁሉ ይነግራቸዋል። አዎ ነቢዩ መሐመድ አላህ የነገራቸውን ትእዛዝ ይፈጽማሉ፣ የተነገራቸው ማለት ነው። ቀጠለ። በስሜም የሚናገረውን ቃሌን አለ። ይሄ ደግሞ በጣም ነው የሚደንቃችሁ እህት ወንድሞች። ምን አለ እዚህ ጋር? በስሜም የሚናገረውን ቃሌን አለ። ማን? ይሄ የሚነሳው ነብይ ማለት ነው። በስሜም የሚናገረውን ቃሌን እያለ ይመሰክርለታል ፈጣሪ ማለት ነው። ስለዚህ በስሜ የሚናገረውን ቃሌን ሲል ምንድን ነው? በአላህ ስም ማለት ነው። የአላህን ቃል ይናገራል ማለት ነው። ለምን ቁርአን ብትመለከቱ አሁን ነቢዩ መሐመድ ላይ ተፈጽሟል ይህ ትንቢት። እንግዲህ ፈጣሪ ምን አለ? በስሜ የሚናገረውን ቃሌን አለ። በስሜ የሚናገረውን ቃሌን አለ። እዚህ በፈጣሪ ስም የሚናገረው ቃል አለ ማለት ነው። በፈጣሪ ስም የፈጣሪን ቃል ይናገራል ማለት ነው። ይሄ በማን የተፈጸመው ታዲያ?
በክርስቶስ ነው አይደለም? የለም። ክርስቶስ ቢስሚላህ እያለ ይናገራል እንደ የእግዚአብሔርን ቃል መጽሐፍ ቅዱስ ላይ አይታችኋል? በፈጣሪ ስም እያለ የፈጣሪን ቃል ይናገራል። እስካሁን ሰምታችኋል? የለም። ሲጀምር ለክርስቶስም ሊሆን አይችልም ይህ ትንቢት። ለምን? እንደ ሙሴ ያለ ነቢይ አልተነሳም ብሏል። ኦሪት ዘዳግም ምዕራፍ 34 ቁጥር 10 ላይ እንደ ሙሴ ያለ ነቢይ አልተነሳም ብሏል። በእስራኤል ምድር ላይ ማለት ነው። ክርስቶስ እንደምታውቁት በእስራኤል ምድር የተነሳ ነብይ ነው። በእስራኤል ምድር ደግሞ እንደ ሙሴ ያለ ነቢይ አልተነሳም ተብሏል። ተዘጋ፣ አለቀ። ክርስቶስ አይደለም ማለት ነው። ስለዚህ እንደ ሙሴ ያለ ነብይ ማን ነው? ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ናቸው ነው። ስለዚህ በአላህ እንግዲህ የአላህን ቃል በአላህ ስም ማለት ነው ይናገራሉ። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም በጸሐፊዎቻቸው አጽፈዋሉ። ቁርአንን ብትመለከቱ ቢስሚላህ እያለ ነው የሚጀምረው፣ በአላህ ስም እያለ ነው የሚጀምረው። Okay ወይ እስኪ ክርስቲያኖች መጥተዋል። Okay accept cancel ብለውታል። እኔ የላከኝን ፈቃድ ነው የማደርገው ብሏል። አልገባኝም። ምን ለማለት ፈልገን? ና ግባ፣ comment ላይ አይደለም የምትሞግተኝ፣ እዚህ ግባ። ከኔ ጋር ከሆነ የምታወራው ና እዚህ ግባ። ለምንድን ነው ሸሽተህ የምታወራው? ለምንድን ነው ሸሽተህ የምታወራው? እዚህ ግባና ማውራት ነው። ጫት ላምጣልህ ይለኛል። እኔ ጫት አልቅምም፣ አልሐምዱሊላህ ጫት እኔ አልቅምም። በእስልምናችን ጫት ክልክል ነው፣ ሐራም ነው። እኔ ጫት አልቅምም። እሺ ወንድሜ፣ ምናልባት አንተ የምትቅም ከሆነ ሂድና ገዝተህ ከፈለክ ቃም። እኔ ግን እመክርሃለሁ፣ የምትቅም ከሆነ ተው፣ ጫት እንዳትቅም። እሺ የምትቅም ከሆነ ማለት ነው፣ ጎጂ ነው። Okay ይጎዳሃል። እሺ አያታፍርም። ና ግባ፣ ሀገር ቅድስት ኑ ግቡ። እኔ የምናገረው ውሸት ከሆነ የሚያሳፍር ከሆነ ኑ ግቡና እስኪ እናውራ። ምኑ ነው የሚያሳፍረው የኔ ንግግር? ግቡ። ይሄው መግባት እኮ ነው። እንደውም አሁን ገረፍ ገረፍ እያረኩ ነው አይደል? እህት ወንድሞች፣ ገረፍ ገረፍ እያረኩ ነው በደንብ ድካምም አለ። አሁን አምሽተናል። አምሽቼ ነው የገባሁት እንጂ ከዚህ በፊት ያው ታውቃላችሁ ስለ ነቢዩ መሐመድ በጣም በሚያስገርም በሚያስደንቅ መልኩ ሰፋ አድርገን እንመለከታለን። አሁንም ቢሆን ቃል በቃል ጥቅሶችን እያወጣሁ መናገር እችላለሁ። ችግር የለብኝም። አልሐምዱሊላህ የእውቀት ችግር የለብኝም በዚህ ዙሪያ ላይ ማለት ነው። ያው እንዳያችሁ ነው ትንቢቱ ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ያለው ትንቢት ሙሉ ለሙሉ ማለት ነው ትንቢቱ በነቢዩ መሐመድ ተፈጽመው። ሌላው ምንድነው ደግሞ ትንቢተ ዕንባቆም ምዕራፍ 3 ትንቢተ ዕንባቆም ምዕራፍ 3 ቁጥር 3 ላይ ያለውን ሐሳብ ላሳያችሁ። ምን ይላል መሰላችሁ? እግዚአብሔር ከቴማን ይላል ቅዱስም ከፋራን ተራራ ይመጣል ይላል። እዚህ ጋር በደንብ አድርጋችሁ አስምሩበት፣ አስምሩበት። እዚህ ጋር ላሳያችሁ ነው። አሁን እግዚአብሔር ከቴማን ይመጣል አለ፣ ቅዱስም ከፋራን ይመጣል አለ። ፋራን የት ነው? ሳውዲ አረቢያ። ፋራን የት ነው? ሳውድ አረቢያ። ላሳያችሁ እሱን። ከሳውዲ አረቢያ ከመካ ቅዱስ ይመጣል እያለ ነው መጽሐፍ ቅዱስ። ላሳያችሁ ፋራን ማለት የት እንደሆነ። እሺ ጎግል እንግባ፣ ታሪክ እንጠይቅ እስኪ ታሪክን እስኪ እንጠይቅ። መካ ከዚህ በፊት ምን በሚባል ስያሜ ነበር የምትጠራው? እናድርገው። ፋራን የሚባለውን ቦታ ይኸው desert ብለን ምድረ በዳ ማለት ነው። Desert of Faran። ይኸው ከኔ ጋር ናቸው አይደለ? ጎግል ነው እንግዲህ እኔ አይደለሁም። Search እናድርገው። ይኸው ፋራን ማለት የት ነው? ይኸው አመጣለን። Picture ኡን አምጥቶታል። እኔ አይደለሁም ጎግል ነው። ይህን ሁላ ጉድ የሚዘከዝከው ይሄ የት ነው? የት ነው ይሄ? Comment ኡን አንዴ አብሩት። Comment ላይ መልሱልኝ። ይሄ ቦታ የት ነው የምታውቁት? Historical ማስረጃ ነው። ጎግል ነው እንግዲህ። ጎግል ደግሞ የሙስሊሞች ነው እንዳትሉ፣ ጎግል የሙስሊሞች ነው እንዳትሉ። ሳውዲ አረቢያ መካ ነው። አሁን ግቡና search አድርጉት። እውነት የምትፈልጉ ሰዎች ማለት ነው። እውነት የምትፈልጉ ሰዎች በስልካችሁ ላይ ቀላል ነው። በጣም simple ነው፣ ቀላል ነው። ፋራን ማለት የት ነው ብላችሁ ጠይቁት፣ ይነግራችኋል ጎግል። Desert of Faran። Desert ማለት ምድረ በዳ ማለት ነው። ምድረ በዳ ደግሞ ያለው እኔ ጨምሬበት አይደለም፣ ይኸው ራሱ መጽሐፍ ቅዱስ ነው። ላሳያችሁ መጽሐፍ ቅዱስ ይሄ desert የሚባለውን ቦታ ምድረ በዳ እንዳለው ላሳያችሁ።
ይኸው ኦሪት ዘፍጥረት ምዕራፍ 22 ቁጥር 21፣ sorry፣ ምዕራፍ 21 ቁጥር 22። ይኸው አንብቡት። ቁጥር 21፣ ኦሪት ዘፍጥረት ምዕራፍ 21 ቁጥር 21። በፋራን ምድረ በዳም አለ። ስለ እስማኤል ሲያወራ እኮ ነው። ነቢዩ መሐመድ እስማኤል ዘር ናቸው አይደለም? ነቢዩ መሐመድ ከእስማኤል የመጡ ነቢይ ናቸው። ዘር ሐረጋቸው ከእስማኤል ነው። በፋራን፣ ፋራን የት ነው? ሳውዲ አረቢያ። በፋራን ምድረ በዳ፣ ምድረ በዳ ማለት በአረብኛ ቋንቋ አረቢያ ማለት ነው። አረቢያ ማለት ነው። ዛሬ አረብ ትባላለች ሀገሪቷ። Okay። በፋራን ምድረ በዳ ደግሞ በአረብ ሀገር ማለት ነው፣ በመካ ማለት ነው። ያው ፋራን ማለት መካ አካባቢ ያለ ተራራ ነው። በፋራን ምድረ በዳም ተቀመጠ። እስማኤልን እኮ ነው። እናቱም ከምድረ ግብፅ ሚስት ወሰደችለት ይላል። ስለ ብላቴናው ስለ እስማኤል እያወራ እግዚአብሔር ማለት ነው። ይሄ ነው ገረፍ ነው እያደረግን ያለ ነው። ደክሞኛል። ለዚያ ነው ስለ ደከመኝ ገረፍ ገረፍ እያደረግን ያለ ነው እንጂ በመጽሐፍ ቅዱስ የነቢዩ መሐመድን ነብይነት ለመመልከት ማለት ነው ሰፋ አድርገን እንመለከታለን። ብዙ ጥቅሶችን እያነሳን ከኦሪት ዘፍጥረት ጀምሮ ታሪክን እያነሳን ከስር መሰረቱ ከእስማኤል ጀምሮ እያነሳን okay መመልከት እንችላለን። ነቢዩ መሐመድ ነቢዩ ሆነው እንደሚመጡ ቁልጭ አድርጎ ያስቀምጣል Bible፣ የክርስቲያኖች መጽሐፍ ማለት ነው። Okay፣ ክርስትናን ግን አያውቅም። ክርስትና የሚባል ቃል የለም መጽሐፍ ቅዱስ ላይ። ስላሴ የሚል ቃል የለም። ክርስትና የሚል ቃል የለም። ስላሴ የሚል ቃል የለም። ሙሐመድ የሚል ግን አለ። ቅድም እንዳያችሁት። Okay፣ መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 16 ሙሐመድ የሚል ስም አለ። ስላሴ የሚል ቃል ግን የለም። Okay፣ ክርስትና የሚል ቃል የለም። ካለ አምጡልኝ comment ላይ። ክርስቲያኖች ግቡና እናንተ ስላሴ የሚል ቃል ካለ እሺ፣ ክርስትና የሚል ቃል ካለ ከመጽሐፍ ቅዱስ ግቡና አሳዩኝ። ስላሴ የሚል ቃል ካለ ግቡና አሳዩኝ። እኔ ደግሞ ሙሐመድ የሚለው ስም እንዳለ ላሳያችሁ። የማን ነው የሚያስቀው? ግቡና እስኪ እንተያይ። እስኪ እዚህ ግቡ። ስላሴ የሚል ቃል እንደሌለ አሳያችኋለሁ። እኔ ካለ አምጡ። ስላሴ የሚል ቃል ወይ ደግሞ ክርስትና የሚል ቃል ከመጽሐፍ ቅዱስ አምጡ። አታመጡም። እኔ ግን ሙሐመድ የሚለውን ስም አመጣላችኋለሁ። ልዩነታችንን ተመለከታችሁ አይደለ? ልዩነታችንን ተመለከታችሁ አይደል? ይሄ ነው እስልምና ማለት ይሄ ነው በትንሹ ማለት ነው። አሳየን ሙሐመድ የሚለውን። እሺ ድጋሜ ላሳያችሁ። ቅድም አሳይቻችሁ ነበር፣ ላሳያችሁ። Bible Hub እንገባለን። አማርኛው ላይ እንኳን አትጠብቅ። አማርኛው ላይ የለም። አማርኛው ላይ አትጠብቅ። ያለው የቱ ጋ ነው? የመጽሐፍ ቅዱስ የመጀመሪያ ቋንቋው Hebrew ጋ ማለት ነው። Hebrew ጋ ነው የምንመለከተው። ማዕከላዊ መጽሐፍ ቅዱስ ማለት ነው። Okay፣ Bible Hub ላይ ገብተን ነው የምንመለከተው እንጂ በአማርኛ ትርጉሙ ላይ አትጠብቅ። ቀይረውታል። ሲጀመር እኮ አማርኛው እኮ ትርጉም እኮ ነው። አማርኛው እኮ የመጽሐፍ ቅዱስ ትርጉም ነው እኮ፣ የ Bible ትርጉም ነው እንጂ እኮ መጽሐፍ ቅዱስ እኮ አይደለም። ለምን? መጽሐፍ ቅዱስ የተጻፈው በ Hebrew ና በግሪክ ነው። Okay፣ በአማርኛ አይደለም የተጻፈው። ወደ አማርኛ ተተረጎመ። አማርኛው ትርጉሙ ነው፣ የመጽሐፍ ቅዱስ ትርጉም ነው። አሁን ክርስቲያኖች በእጃቸው የያዙት የአማርኛው መጽሐፍ ቅዱስ የመጽሐፍ ቅዱስ ትርጉም ነው እንጂ መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ ምንድነው? በ Hebrew ና በግሪክ ነው የተጻፈው። Okay እሺ፣ Bible Hub ው እንግባ። ላሳያችሁ በድጋሚ ካመጣልኝ translate ኡ ላሳያችሁ። አሳየኝ እያለ ነው። ላሳያችሁ፣ በስልኬ ላሳያችሁ። አሁን ደግሞ ይታያችኋል አይደል? ልጀምር፣ ይታያችኋል። Comment ላይ ጻፉልኝ። እሺ ይሄው Bible Hub እንገባለን። ይሄው record ብታረጉና ብታሳዩአቸው መልካም ነው ብዬ አስባለሁ። ይሄው Bible Hub search፣ አንድ ባንድ ተከታተሉኝ። አንድ ባንድ Bible Hub ማለት መጽሐፍ ቅዱስ ማዕከላዊ መጽሐፍ ቅዱስ ማለት ነው። አንድ ባንድ ተከታተሉ። የት ነው የምንሄደው? Song of Solomon። ይሄው Song of Solomon፣ መኃልየ መኃልይ ዘሰሎሞን ማለት ነው። እንጫናለን። ኢንሻአላህ translate ካደረገልኝ እናየዋለን። እሺ Song of Solomon ምዕራፍ ስንት? ምዕራፍ 5። ይኸው ምዕራፍ 5 ቁጥር ስንት? ቁጥር 16።
ኔትወርኩ ጥሩ እየሄደልን ነው። እንሂድ። ይሄ ቁጥር 16 ተመልከቱ። ይኸው 5:16 ቁልጭ ብሎ ይታያል። ተከታተሉ። 5:16 ሙሐመድ የሚለውን ስም ከነሱ መጽሐፍ እንመለከታለን። አሁን ወዴት እንቀይረዋለን? ወደ Hebrew፣ ወደ Hebrew ነው የምንቀይረው ኢንሻአላህ። እዚህ ጋር ጽሁፍ ይታያችኋል። Hebrew የሚል ቃል ይታያችኋል አይደለ? HEB abbreviation word ማለት ነው። HEB ማለት Hebrew ማለት ነው። በአጭር ስለጻፈው ነው። ወደ Hebrew እንገባለን። ይኸው Hebrew ምንድን ነው? ብሉይ ኪዳን መኃልየ መኃልይ ዘሰሎሞን መጀመሪያ የተጻፈበት ቋንቋ ነው። ወደ መጀመሪያው ነው የምንሄደው። መጀመሪያ ወደ ተጻፈበት ቋንቋ ነው የምንሄደው። Okay እሺ፣ ተመልከቱ። ይሄ ነው ቃሉ። ይሄው አሁን Hebrew ምንድን ነው የሚያደርግላችሁ? መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 16 ላይ ያለውን አረፍተ ነገሩ ማለት ነው ቃል በቃል ነጥሎ በሰንጠረዥ አድርጎ ያስቀምጥላችኋል። እየተረጎመ ማለት ነው። አያችሁ፣ ቃል በቃል በሰንጠረዥ አስቀምጦታል። አሁን ይህንን ነው የምንወስደው እኛ lovely የሚለውን ይሄው እችን ወይ ደግሞ ይሄ የ Hebrew ማለት ነው። ይሄው ተጭኜዋለሁ። Translate እናደርጋለን። Translate እስኪ Google Translate ካደረገ በዚሁ እንሞክረዋለን። እስኪ ቆይ፣ እሺ አሁን እዚህ ጋር translate አላደረገውም፣ define ነው ያደረገው። እሺ እንጫን ድጋሜ። ይሄው ተጭኛለሁኝ። Translate እናደርገዋለን። ተከታተሉኝ። Okay አሁንም translate እያደረገ አይደለም፣ define ነው እያበራራው ነው ቃሉን። ይሄው ተከታተሉ። አሁንም እጫነዋለሁ የ Hebrew ን ቃል ማለት ነው። እስኪ ቆይ፣ አይ እኔ በታብሌቱ ነው የማመጣው። ቆይ እስኪ translate እያደረግልኝ አይደለም። እስኪ ይሄው አያችሁት? ምን ይላል? ሙሐመድ። ይሄው Hebrew ን ነው ቀጥታ translate ያደረግ ነው። ይሄው Hebrew የ Hebrew ን ቃል አመጣላችሁ። ይሄው ሙሐመድ ሙሐመዲም ነው የሚለው። ለምንድን ነው ሙሐመዲም የሚለው? ኢም የምትል ቃል አለች አይደለ? እስኪ ቆይ እንስማው በ speaker ኡ volume እንጨምርና እንስማው።
Mohammedans.
አይሽ ጉግል አዳምጡት። ይኸው ድምፁን አዳምጡት።
Mohammedans.
ለምንድን ነው ሙሐመድም የሚለው? ኢም የምትለው ቃል ደግሞ አስረዳችኋለሁ። የክብር ነው። Okay መጨረሻ ላይ ያለችው ቃል ምንድን ነው የምታሳየው? ኢም የምትለው ቃል የክብር ነው። Okay የክብር ነው። አሁን ለምሳሌ ኤሎሄ የሚለው ቃል አለ። ኤሎሄ የሚለው የእግዚአብሔር ስያሜ ነው፣ የእግዚአብሔር ስም ነው። ኤሎሄ ኤሎሂም ይባላል። ኤሎሂም እም የምትለው ቃል ምንድን ነው የሚያሳየው? በ Hebrew ክብር ነው የሚያሳየው። Okay ለዚያ ነው እዚህ ጋም መሐመድ ከሚለው ቃል ጋር መጨረሻ ላይ አብሮ የገባው ማለት ነው። የክብር ስም ነው። Okay ክብራቸውን እያሳየ ነው። እና ሙሐመድ የሚለውን ቃል እንደምታዩት አንድ ባንድ spelling በ spelling ማለት ነው አንድ ባንድ አስቀምጦታል። Okay ይሄ ነው፣ ግልጽ ነው አይደለም? ስለዚህ ክርስቲያን ወገኖቻችን ደግሞ challenge ላድርጋችሁ፣ ግቡና እናንተ ደግሞ ስላሴ የሚለውን ቃል አምጡልኝ፣ ስላሴ የሚለውን ቃል አምጡልኝ፣ ክርስትና የሚለውን ቃል አምጡልኝ። መቼም አታመጡልኝም፣ መቼም አታመጡልኝም። እኔ ግን ሙሐመድ የሚለውን ስያሜ አምጥቼላችኋለሁ። እናንተ ስላሴ የሚለውን ቃል አምጡልኝ ከመጽሐፍ ቅዱስ በአማርኛው ችግር የለም። እኔ እንድትለፉ አልፈልግም። Hebrew ጋር ምናምን ነገር ችግር የለም። አማርኛው ላይ አምጡልኝ። ስላሴ የሚለውን ቃል አታመጡልኝ። ክርስትና የሚለውን ቃል ላሳያችሁ። ጊዜው ዘምኗል። ያጀማ ያጀማ፣ ጊዜው ዘምኗል። ላሳያችሁ እንደሌለ ያለንበት ጊዜ በጣም የዘመነ ነው። እንግባ መጽሐፍ ቅዱስ ላይ እስኪ search እናድርግ፣ እስኪ search እናድርግ እስኪ ስላሴ የሚል ቃል፣ ስላሴ የሚል ቃል እስኪ search እናድርግ። ተከታተሉ። ላጥፋውና ይሄን ተከታተሉ። ይኸው search ቦታው እዚህ ነው። ስላሴ ብለን እንጽፋለን። ይኸው ተከታተሉ። ስላሴ ምን ይላል ይሄ search ቦታ ላይ ስላሴ እንደምታዩት ይሄ ስላሴ search እስኪ እናድርገው።
ተመልከቱት። የሚያመጣልን ምንድን ነው? ከልስላሴና የሚል ነው የሚያመጣልን። በቃ ይሄ ነው ያለው። ስላሴ የሚል የለም። አያችሁት? ያለው ይሄ ነው። አንድ ብቻ ነው ያለው። እሱ ደግሞ ምንድን ነው የሚለው? ስላሴ ሳይሆን ምንድን ነው የሚለው? ከልስላሴና ከቅምጥልነት እያለ ይቀጥላል ሀሳቡ ማለት ነው። ስላሴ የሚል የለም በቃ ጭራሽ። እሺ ክርስትናን ደግሞ እንመልከት። ክርስትናን ደግሞ እንመልከት። ስላሴ የለም እንዳያችሁት። ክርስትናን ደግሞ እንመልከት። ክርስትና እንጻፍ። ክርስትና ክርስትና ምን ይላል? አንብብልኛ። ምን ይላል? Found zero verses, found zero verses የለም እያለ ነው። ክርስትና የሚባል ቃል መጽሐፍ ቅዱስ ላይ የለም የለም። ይሄ ነው። እስኪ ካለ አንድ ክርስቲያን ገብቶ ያሳይ። መጽሐፍ ቅዱስ ላይ ስላሴ የሚል ቃል ካለ፣ ክርስትና የሚል ቃል ካለ ከመጽሐፋችሁ ግቡና አሳዩን። እኔ ግን ሙሐመድ የሚለው ስም እንዳለ ከመጽሐፋችሁ አሳይቻችኋለሁ። Okay፣ ካለ እናንተ ደግሞ አሳዩን። የለም፣ ይሄ ነው የለም። ስለዚህ ለዛሬ ገረፍ ገረፍ አድርገን አይተናል። ያው ብናመሽም ኢንሻአላህ አሁን ወደ እንቅልፍ እንሄዳለን ኢንሻአላህ። ሌላ ቀን ደግሞ በሰፊው ረጋ ባለ መልኩ በሰፊው ማለት ነው ርዕስ እንደዚህ አጀንዳ ይዘን የነቢዩ መሐመድንማ በደንብ አጀንዳ ይዘን የምናወራበት ይሆናል ኢንሻአላህ። ከሳላ ጋም ቢሆን ቀጠሮ ይዘን አጀንዳ ይዘን እንደዚህ እንትን ብለን ቀጠሮ አስይዘን ቪዲዮ ሰርተን ምናምን በዚህ ዙሪያ ላይ ኢንሻአላህ አንድ ቀን እንትን እንላለን። ለብዙ ክርስቲያኖች ለሂዳያ ሰበብ ይሆናል። በጣም በቃ መጽሐፍ ቅዱስ ከቁርአን ጋር የሚያስተሳስረው ይሄ ነው። Okay፣ መጽሐፍ ቅዱስ ከቁርአን ጋር ከኢስላም ጋር የሚያስተሳስረው ጉዳይ በተለይ በነቢዩ መሐመድ ጉዳይ ላይ በጣም ያስተሳስረዋል።